ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬም ሊቨርፑልን በሚመለከቱ የተለያዩ ጉዳዮች ተመልሼ መጥቻለሁ። በዛሬው ዕለት የምንመለከታቸው እንግዲህ ኬዛ በዚህ መቆየት እፈልጋለሁ እና በዚህም ደስተኛ ነኝ፣ መቆየትም እፈልጋለሁ ብሏል። በተጨማሪም ደግሞ የስቴቨን ባጀቲች መዳረሻው ተረጋግጧል። እንደዚሁም ደግሞ በሌላ ዜናም እንግዲህ ጄራርድ ከአልኢትፋቅ ጋር ተለያይቷል። ይህን የምንመለከት ይሆናል ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብም እንድትሆኑ በአክብሮት እጠይቃለሁ። አሁን ቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ ማለት ነው። በመጀመሪያም እንግዲህ ስቴቨን ባጀቲች እንጀምራለን። ባለፈው እንግዲህ በሰራሁላችሁ ፕሮግራም ላይ ሊቨርፑሎች ከላስ ፓልማስ ጋር እንግዲህ ድርድር እያደረጉ እንደነበር ነግራችሁ ነበርና በየትኛውም ሰዓት እንግዲህ ይህ ድርድር ሊጠናቀቅ ይችላል ብያችሁ ነበረ እና ዛሬ ላይ በወጡት ዘገባዎች እንግዲህ ፋብሪዚዮ ሮማኖ እንደተናገረው ከሆነ ሊቨርፑሎች ከላስ ፓልማስ ጋር ተስማምተዋልና እስከ ውድድር አመቱ መጨረሻ ድረስ ማለት ነው ስቴቨን ባጀቲች በላስ ፓልማስ የሚቆይ ይሆናል ማለት ነው። ይህም ደግሞ ከአርቢ ሳልዝበርግ ጋር የነበረ ውል እንግዲህ ቀጥታ ተሰርዞ ወዲያውኑ ወደ ላስ ፓልማስ እንዲበር ነው እንግዲህ የተስማሙትና እስከ ውድድሩ አመት መጨረሻ ድረስ በዛ ይቆያል ማለት ነው። ምንም አይነት ከዛ በኋላ እነሱ በቋሚነት የማስፈረም ግዴታ ውስጥ አልገቡም ላስ ፓልማሶች። ቀሪውን የውድድር ጊዜ ብቻ ከእነሱ ጋር እንዲቆይ በሚል ብቻ ነው ከሊቨርፑሎች የተስማሙትና አሁን ቀጥታ ወደ ስፔን ይበራል ማለት ነው። እንደሚታወቀው እንግዲህ ከሊቨርፑል ጋር የመጀመሪያዎቹ ጊዜያቶች እንግዲህ ጥሩ የሚባል እንቅስቃሴ ማድረግ ችሎ ነበረ በ2022 ላይ እንግዲህ ሰብሮ ወደ ሊቨርፑል ዋናው team ከገባ በኋላ ማለት ነው። ነገር ግን በጉዳት ለትንሽ ጊዜያቶች እርቆ ነበረ። ዘንድሮም እንግዲህ ወደ አምና መጨረሻ አካባቢ ነው ከጉዳት የተመለሰው በእርግጥ ነገር ግን ብዙ ጨዋታዎችን ማድረግ አልቻለም ነበርና የመጫወቻ ጊዜ እንዲያገኝ ተብሎ ነበር ወደ አርቢ ሳልዝበርግ እንግዲህ ሄዶ የነበረው። እዛም እንግዲህ የቀድሞ የሊቨርፑል አሰልጣኝ ወይም coaching staff አባል የነበረው ፔፕ ሊንደርስ እዛ ስለነበረ ማለት ነው። ነገር ግን እዛ ብዙ የመጫወቻ እድል አላገኘም። ለዛም ነው ይህ ውል ተቋርጦ እንግዲህ ወደ ሊቨርፑል ከመመለስ ወደ ላስ ፓልማስ እንዲሄድ ያደረጉት ማለት ነውና አሁን ተረጋግጧል ማለት ነው ወደ ላስ ፓልማስ የሚሄዱ ነገር ማለት ነው ስቲቨን ባጀቲች። ሌላኛው የምንመለከተው ደግሞ የስቲቨን ጄራርድን ይሆናል ማለት ነው። ይሄ የቀድሞ የሊቨርፑል legend ተጫዋች ወይም ታሪካዊ ተጫዋች እንግዲህ በአልኢትፋቅ እያሰለጠነ ነበረ። ነገር ግን እዛ የማሰልጠን ሂደቱ እንግዲህ ጥሩ አልሆነለትምና አሁን ላይ በስምምነት ከአልኢትፋቅ ጋር እንግዲህ ውላቸውን ቀደዋል ማለት ነውና በኢንስታግራም ገጹ ላይ እንግዲህ ባወጣው መግለጫ ማለት ነው ስቴቨን ጀራርድ ይህንን ውሳኔ ሲወስን እንግዲህ ቀላል አልነበረም። ነገር ግን በኳስ እንደዚህ አይነት ነገሮች ያጋጥማሉ። አንዳንድ ጊዜ አንተ ባሰብከው መንገድ አይሄድልህምና እንደዛ በሚሆንበት ሰዓት ደግሞ ማቆም መቻል አለብህ፣ የምታቆምበትን ጊዜ ማወቅ መቻል አለብህ ብሏል እና ሳውዲ ፕሮ ሊግ ማለት ነው በጣም አስቸጋሪ ከባድ የሚባል ሊግ ነው። በጣም ብዙ ተፎካካሪዎች ያሉበት ሊግ ነው እና በዚህም እንግዲህ እነሱም ሊኮሩ ይገባቸዋል ብለዋል። በተጨማሪም ደግሞ እስካሁን ድረስ አብረውኝ ለቆዩት ለተጫዋቾቹና ለአሰልጣኞቹም በጣም ትልቅ ክብር አለኝ ብሏል። ብዙ ነገሮችን ረድተውኛል ብሏል እና ከልብ በመነጨ እንግዲህ አመሰግናቸዋለሁ ብሏል። አልኢትፋቅ የነበረኝም ቆይታም እንግዲህ በጣም ደስተኛ ነበርኩኝና በጣም አመሰግናችኋለሁ ከጎኔ ለነበራችሁ ብሏል። ለደጋፊዎቹም፣ ለዋናዎቹ፣ ለባለስልጣናቶቹም እንግዲህ ከዚህ በኋላ ለ team ኡም ጥሩ ምኞትን፣ success ን ወይም ደግሞ ስኬትን እመኛለሁ ብሏል። እንግዲህ መጨረሻ ላይ በሰጠው መግለጫ ማለት ነው እና ዛሬ ነው እንግዲህ ከአልኢትፋቅ ጋር የነበራቸው ቆይታ ያበቃው ማለት ነው። በእርግጥ በአልኢትፋቅ እንግዲህ ያን ያህል ስኬታማ የሚባልን ጊዜን አይደለም ያሳልፈው። በእርግጥ የተፈራረመው ሰሞን ወይም ደግሞ የአሰልጣኝነቱን በአልኢትፋቅ የጀመረ ሰሞን ጥሩ እንቅስቃሴ ማድረግ ችሎ ነበር። የኋላ የኋላ ግን ብዙ ጥሩ የሚባል እንቅስቃሴን አይደለም ያሳዩ። ዘንድሮም ራሱ ያን ያህል አጥጋቢ የሚባል እንቅስቃሴን እያደረጉ አልነበረም። ለዛም ነው እንግዲህ ሁለቱም በስምምነት እንዲለያዩ የተደረገውና ስኬታማ አይደለም እየሆነው ያለው ጄራርድ። በተለይ ከሬንጀርስ በኋላ ጥሩ የሚባል ጊዜዎችን እያሳለፈ አይደለም። ሬንጀርስ እንግዲህ ሳይሸነፍ ለብዙ ጊዜ ጨዋታዎችን በመምራት እንግዲህ በረዥም ርቀት ነበረ የስኮቲሽ ፕሪሚየር ሊግን እንግዲህ ፕሪሚየርሺፕን ማሸነፍ የቻለው። ከዛ በኋላ ወደ አስቶን ቪላ መጥቶ ነበረ። በአስቶን ቪላም እንግዲህ ጥሩ የሚባልን ጊዜን ማሳለፍ አልቻለም። ምናልባት ከሬንጀርስ እንግዲህ ፈጥኖ ወደ አስቶን ቪላ የለቀቀ ይመስለኛል። እዛው ሬንጀርስ ቆይቶ 1፣ 2 ዓመት፣ 3 ዓመት ራሱን በደንብ ቢያጎለብት የተሻለ ይሆን ነበረ። እንግዲህ ወደ አስቶን ቪላ መጣ። አስቶን ቪላም እንግዲህ ከተጫዋቾቹ ጋር መጨረሻ ላይ ተጋጭቶ ነበር። እንደውም ሲወጣ ከነ ኢንግስ ጋር ማለት ነው፣ ታይሮን ሚንግስ ጋር ማለት ነው። እና ጥሩ የሚባልን ጊዜን በአስቶን ቪላም ራሱ አላሳለፈም። በእርግጥ ሲጀምር ላይ ጥሩ ነበር እንቅስቃሴ ሲያደርግ ነበር። የኋላ ኋላ ግን ወደ መጨረሻ አልተሳካለትም። ወደ አልኢቲፋቅም ሄዶ እንግዲህ እንደዚህ አይነት ነገር ገጥሞታል ማለት ነው። ከዚህ በኋላም እንግዲህ ያሰለጥናል ወይስ ወደ pundit ውስጥ ይቀላቀላል የሚለውን ነገር እንግዲህ የምንመለከተው ይሆናል ማለት ነው። እንደዚሁ የቀድሞ ተጫዋቾቻችንን ካነሳን አይቀር እንግዲህ ሄንደርሰንም ዛሬ እየወጡ ያሉ ዘገባዎች እንግዲህ ከአያክስ ወደ ሞናኮ ሊሄድ ይችላል እየተባለ ነው ያለው። ምናልባት ይህ ዝውውር የሚሳካ ከሆነ ሊቨርፑልን በሻምፒዮንስ ሊግ ሊገጥምበት የሚችልበት chance ሊኖር ይችላል ማለት ነው። እንደ ጠዋት ላይ እንደነገርኳችሁ እንግዲህ ሊቨርፑል ከሞናኮ፣ ከብረስት፣ ከፒኤስጂ እንደዚሁም ደግሞ ከቤኔፊካ ከአራቱ አንዱን ክለቦች ሊገጥም ይችላልና ምናልባት ሄንደርሰን ወደ ሞናኮ ከሄደ ከሊቨርፑል ጋር ሊገናኝበት የሚችልበት ሁኔታ ሊኖር ይችላል እየተባለ ነው ያለው። ነገር ግን አያክሶች ግን ይህንን ዝውውር የፈቀዱ አይመስሉምና ይህን ዝውውር ሊያስቀሩ የሚችሉበት ሁኔታም ሊኖር ይችላል። ነገር ግን ከፈቀዱ ከሊቨርፑል ጋር የመገናኘት chance ም ሊኖረው ይችላል ማለት ነው። በመጨረሻም የምንመለከተው ደግሞ ኬዛን ይሆናል። እንግዲህ ኬዛ በሊቨርፑል ክረምት ላይ ነበር ወደ ሊቨርፑል በ12 ሚሊዮን ፓውንድ እንግዲህ የሊቨርፑልን የተቀላቀለውና ከዛ በኋላ ብዙ የመጫወቻ እድሎችን አላገኝም፣ በጉዳትም በተለያዩ ምክንያቶች ማለት ነውና ትናንትና ግን ከፒኤስቪ ጋር በተደረገው የሻምፒዮንስ ሊግ ጨዋታ ላይ እንግዲህ 90 ደቂቃ መሰለፍ ችሏልና ከዛ በኋላ ለሊቨርፑል ቲቪ የሰጠው አስተያየት ነበረ። በዛም አስተያየቱ እንግዲህ ምንድን ያለው? በጣም ደስተኛ ነኝ፣ ለአሰልጣኞችም እንግዲህ ማመስገን እፈልጋለሁ፣ ለ coaching staff ኡ ማመስገን እፈልጋለሁ፣ ምክንያቱም እንግዲህ 90 ደቂቃ እንድጫወት ስላደረጉኝ ብሏል። ይህም ለእኔ በጣም ትልቅ ነገር ነው፣ ምክንያቱም ያስፈልገኝ ነበር፣ ለሁሉም ነገር እንግዲህ በጣም ሲያስፈልገኝ ነበር ይህንን 90 ደቂቃ መጫወት ብሏል። በተለይ ደግሞ ወደ ሊቨርፑል ከመጣው በኋላ እንግዲህ በተለያዩ ምክንያቶች ጨዋታዎችን ማድረግ አልቻልኩም ነበር፣ 90 ደቂቃን መጫወት አልቻልኩም ነበርና በ90 ደቂቃ በመጫወት ደግሞ ራሴን ማሳየት እፈልግ ነበር። ይህንንም እድል ስለሰጡኝ በጣም ነው የማመሰግነው፣ ራሴንም እንዳሳይ ስላደረጉኝና የ coaching ና የአጠቃላይ staff ኦችን ማመስገን እፈልጋለሁ። በእርግጥ አሁን ላይ መሻሻል ያለብኝ ብዙ ነገሮች አሉ። ከዚህ የበለጠ ራሴን ማሻሻል አለብኝ። ከዚህ የበለጠ ወደ ብቃቴ መመለስ መቻል አለብኝ። ነገር ግን ይህንን እድል ማግኘት የራሱ ለቀጣይ አንድ step ለመሄድ እንግዲህ ይጠቅመኛል ብሏል። በእርግጥ እዚህ ቡድን ላይ እንግዲህ በጣም ጥሩ ጥሩ የሚባሉ ተጫዋቾች አሉና በጣም ከፍተኛ ፉክክር ያስፈልገኛል። ይህም ደግሞ normal ነው፣ የሁሌም ያለ ነው። ትልቅ ክለብ ጋር ስትሄድ እንደዚህ አይነት ነገሮች ያጋጥማሉ። ለዛም ነው እዚህ መሆንን እፈልጋለሁ። ከትልልቅ team ኦች ጋር አብሬ መጫወት እፈልጋለሁ። ለሊቨርፑልም መጫወት እፈልጋለሁ። ራሴንም እንግዲህ መፈተን እፈልጋለሁ። ለዛም ደግሞ በጣም ዝግጁ ነኝ። ቀጣይም ለማገኘው እድልም እንግዲህ በጣም ተዘጋጅቼ ነው የምጠብቀው ብሏል እና ድጋሚም አሁንም ለአሰልጣኞቹ staff እንግዲህ ማመስገን እፈልጋለሁ ብሎ ከዛ በኋላም እንግዲህ አያይዞ ምንድን ነው ያለው? በጣም ትልቅ team ውስጥ ነው እየተጫወትኩ ያሉትኝ፣ በጣም ከትልቅ ተጫዋቾች ጋር ነው እየተጫወትኩ ያሉትኝ እና ለሁሉም ውድድሮች እንግዲህ focus አድርገን በጣም በትኩረት ነው እየተጫወተን ያለ ነውና ሁሉንም ማሸነፍ እንፈልጋለን። ፕሪሚየር ሊጉን ማሸነፍ እንፈልጋለን። ሻምፒዮንስ ሊጉን ማሸነፍ እንፈልጋለን። ካራባኦ ካፕን ማሸነፍ እንፈልጋለን። እንደዚሁም ደግሞ ኤፍኤ ካፑንም እንግዲህ ማሸነፍ እንፈልጋለን እና በጣም ጥሩ መንፈስ ያለበት ክለብ ውስጥ ነው ያለሁትና እያንዳንዷን ደቂቃ እንግዲህ በጣም በደስታ ነው እየተጫወትኩ ያለሁትኝ፣ ጊዜንም እያሳለፍኩ ያለሁትኝ ብሏል። በእርግጥ ብዙ chance ኦችን እስካሁን ድረስ አላገኙትም። በተለያዩ ምክንያቶች chance ኦችን አላገኙም፣ በጉዳትም በሌሎች ምክንያቶች ማለት ነው። ነገር ግን ትናንትና 90 ደቂቃ መጫወት ችያለሁና አሁን focus ማድረግ የምፈልገው ያ ላይ ብቻ ነው ማተኮር የምፈልገው፣ ሌላ ነገር ላይ ማተኮር አልፈለግም ብሏልና እዚህ በመሆኔ በጣም ደስተኛ ነኝ። ምክንያቱም ሊቨርፑል እንግዲህ ትልቅ ከሚባሉ ክለቦች፣ በዓለም ላይ ትልቅ ከሚባሉ ክለቦች መካከል አንዱ ነው። በጣም ብዙ ደጋፊዎች እና ምርጥ ደጋፊዎችም ያሉት ክለብ ነውና በሊቨርፑል በመሆኔ በጣም ደስተኛ ነኝ። በአንፊልድም ስትጫወት ደግሞ የሚነዝርም ነገር አለውና በጣም ደስተኛ ነኝ እዚህ በመሆኔ ብሏል። ከዚህ በፊት እንግዲህ በሱ ዙሪያ በጣም ብዙ የተለያዩ ነገሮች ተነስቷል። የጣሊያኑ አሰልጣኝም ተናግሮ ነበር። እንደዚሁም ደግሞ መጀመሪያው የ January መጀመሪያዎቹ አካባቢም እንግዲህ ከጣሊያን ክለቦች ጋርም ስሙ ሲያያዝ ነበር። ነገር ግን እሱ እዚህ በመቆየቱ በጣም ደስተኛ ነኝ። ከዚህ በኋላም እንግዲህ ብዙ ነገሮችን የምንመለከት ይመስለኛል። እኔም በግሌ በመኖሩ በጣም ደስተኛ ነኝ። ምክንያቱም የተለየ dynamics ነው ለቡድኑ የሚሰጠው። ነገር ግን ይሄ ሁላ ነገር የሚሆነው ከጉዳት ነጻ ሲሆን ነው። ከጉዳት ነጻ ከሆነ እንግዲህ ምን ያህል ትልቅ ተሰጥኦ ያለው ተጫዋች እንግዲህ እንደሆነ ከዚህ በፊት ተመልክተነዋልና በሊቨርፑል ቤት እንግዲህ ካልተጎዳ ጥሩ ነገሮችን የምናይ ይመስለኛልና የተለየ ተጽዕኖ መፍጠርም የሚችል ስለሆነ እንግዲህ ብዙ ነገሮችን የምንጠብቅ ይመስለኛል ከፍሬድሪኮ ኬዛ። እንግዲህ ለዛሬ ያስኩላችሁ ይህን ይመስል ነበር። በዛሬው ጉዳይ ላይ እንግዲህ ባነሳኋቸው ጉዳይ ላይ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። በኬዛ ዙሪያ እንደዚሁም በጄራርድም በሄንደርሰንም በባጄቲችም ዙሪያ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረጋችሁን እንዳትረሱ። እዚህ ላይ ያበቃው። ቻው።